የሚያበራ ሆኖ፣ ዓይኖቹ እሳት፣ ከአፉ የሚወጣው ቃል በሁለት ፊት ያለ ሰይፍ አይነት። ያኔ ሲናገር እኮ ማንም አይሰማው ጌታ ማለት ነው። የእሱ ክብር ማንም ሊገልጠው አይችልም። ጌታ ኢየሱስ ይሄ ነው። ክብር ለሱ ይሁንለት። እስቲ ባይገባውም ይሄን ሁሉ ስለሆነልን እናጨብጭብለት። ሃሌሉያ። እና ጌታ ኢየሱስ ክርስቶስ ይመጣል፣ እርግጠኛ ሁኑ። እኔ 100% እርግጠኛ ሆኜ ነው የምነግራችሁ። ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ይመጣል። እና ውስጣችሁ እንዲገባ ፈልጋለሁ። ኢየሱስ ክርስቶስ
ይመጣል።
እና የሚመጣው ዝም ብሎ ኮስማና ሆኖ አይደለም። የነገስታት ንጉስ፣ የጌቶች ጌታ፣ የኃያላን ሁሉ ኃያል፣ ከይሁዳ ነገድ የሆነው አንበሳ ሆኖ ይመጣል ኢየሱስ። ባሪያ ሆኖ ሳይሆን፣ እንደገና ሊዋረድ ሳይሆን ሊነግስ ሊከብር ኢየሱስ ይመጣል። እንደገና ዋጋ ሊከፍል ሳይሆን አንዴ ዋጋ ከፍሎ ስለጨረሰ ሊፈርድ ይመጣል። ለጽድቅ ይመጣል። እና የሚኮንኑትን ለዘላለም ሊኮንናቸው፣ ወደ ዘላለም ጉስቁልና ሊከታቸው፣ አንተ ታዋጣናለህ ብለህ የተከተልነውን እኛን ደግሞ ወደ ረፍቱ ሊወስደን ኢየሱስ ይመጣል። ሃሌሉያ! ኢየሱስ ይመጣል። እስቲ ኢየሱስ ይመጣል በሉ።
ኢየሱስ ይመጣል።
በግርማው ኢየሱስ ይመጣል። ወንጌል ይሄ ነው። ኢየሱስ መጥቷል፣ እንደገናም ይመጣል። ትንሣኤ አለ። አንድ ቀን እሱን እንመስላለን። ሌላ ማወቅ ያለብን ትንሣኤ አለ። ትንሣኤ እውን ነው እና ትንሣኤ ምንድን ነው የሚለውን እነ ፒተር በደንብ እንደሚያስተምሯችሁ አስባለሁ። እና ትንሣኤ ሌላ ነገር አይደለም። እኔ ብዙ እንዳልናገር ጊዜ ስለሚያግደኝ ጌታ ኢየሱስ ክርስቶስ ቅድም እንደነገርኳችሁ ተነስቷል። ትንሣኤ ማለት ይሄኛው አካላችን አሁን ቁርስ አልበላንም አይደል? በጠዋት ስለመጣን ሁላችንም እዚሁ እየራበን ነው እርግጠኛ ነኝ። እና ይሄ የሚራበው አካላችን፣ የሚታመመው አካላችን፣ የሚበሰብሰው አካላችን፣ የሚያረጀው አካላችን ሁላችንም እርግጠኛ ነኝ የልጅነት መልካችን አሁን የለም። እና ምክንያቱም ይሄ ኃጢአተኛ የሆነ አካል፣ የተበከለ አካል እና በዚህ ምድር ላይ እያለን እንድንኖር የተሰጠን አካል ሆኖ ግን በኃጢአት የተበላሸ አካል ስለሆነ ይሄኛው አካል መታደስ ስላለበት እግዚአብሔር በመንፈስ ቅዱስ አድሶ የሚሰጠን አካል ይሄንን ራሱን አካል ማለት ነው። እሱ አካል የትንሣኤ አካል ይባላል። እና ይሄንን አካል የዓለም ሁሉ ሕዝብ ይለብሳል። ግማሹ ለዘላለም ለመቀጣት፣ በክርስቶስ ያመነው ደግሞ ለዘላለም ከክርስቶስ ጋር ለመኖር ማለት ነው። ስለዚህ ጌታ ያወጣን ጌታ ያዳንን ከዚህ አይነት ነው፣ ለዘላለም ከመቀጣት ማለት ነው። የታደሰ አካል ይዞ ለዘላለም ከመቀጣት ህይወት፣ የታደሰ አካል ይዞ ከእሱ ጋር ለዘላለም ወደ መኖር ህይወት ጌታ አሻግሮናል ማለት ነው። ስለዚህ ሌላ ታምር አይደለም ትንሣኤ ወይም ደግሞ የትንሣኤ አካል። ይሄ አካላችን ልክ ጳውሎስ ለቆሮንቶስ ሰዎች እንደሚናገረው የሚበሰብሰው የማይበሰብሰውን ይለብሳል። እንለወጣለን፣ እንቀየራለን። ስለዚህ ትንሣኤ አለ። ጌታ ኢየሱስ ክርስቶስ ይመጣል። በትንሣኤ አካል እንነሳለን፣ እንለወጣለን ማለት ነው። ማስጠንቀቂያ፣ የመጨረሻ ነገር የምነግራችሁ ምንድን ነው? ፍርድ አለ፣ አይቀርም። እንዳልኳችሁ ጌታ ኢየሱስ ክርስቶስ የሚመጣው እንደገና ለመሞት አይደለም፣ ለመፍረድ ነው የሚመጣው። በሕያዋን ላይ በሙታን ላይ ሊፈርድ ይመጣል። በጎቹንና ፍየሎችን ሊለይ ይመጣል። እና ወደ ዘላለም ጉስቁልና የሚገቡትን እንዲገቡ እና ወደ ዘላለም እረፍት የሚገቡትን እንዲገቡ ኢየሱስ ይመጣል። ለዚህ ነው ቅድም ያልኳችሁ እንደዛ ወንበዴ እንኳን በስተመጨረሻው ይሄንን chance ባገኝ። በዚህ ዓለም ላይ ብንኖር ጥቂት ጊዜ ነው። ከዚህ ስንወጣ ምን እንደምንሆን እናውቃለን? አናውቅም። ድንገት ፍንግል ልንል እንችላለን፣ አይታወቅም። ግን ለቀጣዩ ህይወታችን ጌታ ኢየሱስ ክርስቶስ ሊፈርድ ሲመጣ ቀጣይ ላለው ህይወታችን ዋስትና የሚሆነው በተሰጠን በዚህ ጊዜ በታማኝነት መኖራችን ነው። እኔ እንደ ወንድም ነግራችኋለሁ። ዛሬ ታማኝ ሆነን ክርስትናችን ይዘን ማንሄድ ከሆነ እድል አናገኝም።
ጌታ አንዴ ዋጋ ከፍሏል። ፍቅሩን ሰጥቶናል፣ ሕይወቱን ሰጥቶናል፣ ደሙን አፍሷል ኢየሱስ። እኛ እንደፈለግን እየሆነ የምንኖር ከሆነ ግን ጌታ ኢየሱስ ክርስቶስ አይጠይቀንም። በቃ አንዴ ስራችሁ ሰርቻለሁ፣ እናንተ ግን መኖር አልቻላችሁም፣ ምንም ማድረግ አልችልም፣ just እንደዛ ይባላል። በዛን ጊዜ እንደዚህ አላደረኩም፣ እንዴት ታምር አላደረኩም ማለት አይቻልም። ጊዜው አሁን ነው። አሁን ንስሐ መግባት ካለብን አሁን ነው። ቤት ስንሄድ ሳይሆን አሁን። እና የሰው መጨረሻ ወይ ሲሞት ወይ ጌታ ሲመጣ ያልቃል። እና አሁን ስንሞት እንጨርሳለን የዚህ ምድር ሩጫ ማለት ነው። አሁን እዚህ እያለን ጌታ ከመጣ ያልቃል። በቃ እንደገና chance የለም፣ እንደገና መኖር የለም። ይሄ ነው የመጽሐፍ ቅዱስ እውነት። በጽድቅ ብኖር ለራሴ፣ ጌታን አስከብሬ ብኖር ለራሴ ህይወት፣ እያንዳንዳችን እንደዛው ማለት ነው። ልክ ነኝ? ይስማማችኋል? ጌታ ይርዳ። እንደዛ ወንበዴው አይነት chance ይስጥ።
አሜን።
እና ፍርድ አለ። ጌታ ኢየሱስ ክርስቶስ ወደዚህ ምድር የሚመጣው ይህን ነገር አበክሬ እናገራለሁ። ከሚመጣው ቁጣ፣ ከሚያወርደው ቁጣ የሱ የሆኑትን ለማዳን ነው የሚመጣው። ይፈርዳል ብያችኋለሁ። ከዛ ፍርድ ለማዳን ራእይ ላይ ትልልቅ ነገስታት ብዙ ኒውክለር ያላቸው ዓለምን የሚያንቀጠቅጡ፣ አሁን በዚህ ጊዜ ሩሲያ ምናምን አሜሪካ ዓለምን እያሸበሩ ነው። እና ሩሲያ በሰሞኑ ስሰማ ዓለምን የሚያጠፋ ሚሳኤል ሰርታለች አሉ። እነሱ ግን እነ ፑቲን ይሁኑ እነ ባይደን ይሁኑ በንጉሱ ፊት፣ ጌታ በሚገለጥበት ጊዜ ፊት እኔ አለሁ አይሉ፣ መሸሸጊያ አጥተው ይላል። ተራሮችን በላያችን ላይ ውደቁ እስከሚሉ ድረስ ከጌታ ፊት ማምለጥ አይቻልም። ከክብሩ ፊት ማምለጥ አይቻልም። ጌታ በተገለጠ ጊዜ ከእግዚአብሔር ፍርድ ማንም አያመልጥም። መሸሸግ አይቻልም። ከሰው ፊት ምናልባት ሊሸሸግ ይቻላል። ሰው ወይ ጫካ ይገባል፣ ወይ ባህር ውስጥ በቴክኖሎጂ የሆነ ነገር ሰርቶ ሊያመልጥ ይችላል፣ ወይ underground ሰርቶ፣ ግን ከእግዚአብሔር ፊት ማምለጥ አይቻልም። እግዚአብሔር ሁሉን ያያል እና ልብን ኩላሊትን የሚመረምር ጌታ፣ ማይመረመረውን ሰው ልጅ ሊመረምር የማይችለውን መመርመር የሚችል ጌታ ሁሉን ያያል፣ ሁሉን ይመለከታል። ማንም አይድናትም፣ ማንም አያመልጣትም ከእግዚአብሔር ፊት ማለት ነው። ሁሉም በየተራ በክርስቶስ ፊት ይቀርባል። ያን ጊዜ ህይወታችን እንዴት ይሁን? ያን ጊዜ ስላችሁ ሩቅ አትጠብቁ፣ ነገ አትጠብቁ። አሁን አሁን ህይወታችን እንዴት ነው? ዕብራውያን ምዕራፍ 9 ቁጥር 27 ላይ በጣም serious የሆነ ቃል አለ። እስካሁን የተናገርኩትን ቃል የሚጠቀልል ስለ ፍርድ ሲናገር ምን ይላል? ሰው አንድ ጊዜ፣ ዕብራውያን ምዕራፍ 9 ቁጥር 27 ላይ ሰው አንድ ጊዜ ሊሞት ይላል፣ ከዚያም በኋላ በፍርድ ፊት ሊቆም ተወስኗል። እግዚአብሔር ወስኗል። በቃ አንዴ እንሞታለን፣ ከዛ ለፍርድ ነው የምንቀርበው፣ ከዛ ወደ ዘላለም ጉስቁልና ወይ ወደ ዘላለም ክብር መግባት። እግዚአብሔር ከዚህ አይነት ህይወት ይጠብቃል።
አሜን።
እኛ ክርስቲያኖች ማወቅ ያለብንን ነገር በአንድ በ10 ደቂቃ ውስጥ ተናግሬ ጨርሳለሁ። ተመችቷችኋል? ጌታ ኢየሱስ ክርስቶስ ይመቻል።
አሜን።
ስለዚህ እኔ የምናገረው ነገር የሚያስፈራ አይደለም፣ ደስ የሚል ዜና ነው። እና ትንሣኤ አካል ለብሳለን። እዚያ ያን የትንሣኤ አካል ለብሰን ለዘላለም እንኖራለን። ዛሬ ህይወታችን አስተካክለን የምንሄድ ከሆነ ከእሱ ጋር እንኖራለን። በስራችን እንጸድቃለን ማለት ሳይሆን አንድ ያመነ ሰው በህይወቱ ክርስቶስን ማሳየት አለበት። ከኃጢአት መራቅ አለበት። ህይወቱ ጌታን መግለጥ አለበት እንጂ እንደፈለግን ማጭበርበር የለብንም። ጌታ የሞተው ዋጋውን የከፈለው እኮ በህይወት እንድንኖር እና ለሱ እንድንገዛለት ነው። ይሄ ነው የምላችሁ እንጂ የሚያስፈራ ነገር አይደለም። እኛ ክርስቲያኖች ማወቅ ያለብን ነገር ሀገራችንም ዓለማችንም በዚህ ጊዜ በጣም ቀውጢ ነው አይደል? በየቦታው ሰላም አይደለም። ግን ቢሆንም መሸበር የለብንም። ዓለም ቀውጢ ብትሆን ከልኳ አታልፍም። የተወሰነላት ጊዜ አለ። ጌታም ተናግሯል እንደሚሆን።
ወንድም በወንድሙ ላይ እንደሚል እየሆነ ነው። በቃ almost እኮ ጌታ ደጅ ነው ያለው። በራችንን አልከፈትንም እንጂ እናየው ነበር። በራችን ዝግ ስለሆነ ይሆናል። ጌታ ደጅ እንዳለ ቃሉ ይናገራል። ከቃሉ አንጻር ቀጥታ በሩን ክፈቱት እያልኩኝ አይደለም። የመጽሐፍ ቅዱስን በር ስንከፍት ጌታ ደጅ ነው ያለው። እሱ እንደተናገረ ወንድም በወንድሙ ላይ እየተነሳ ነው አሁን። እና ያኔ በነ ጳውሎስ ዘመን በነ ጴጥሮስ ዘመን ካለው ጊዜ በላይ ይሄ ዘመን በጣም ክፉ ነው። ጌታ እንዳለው አመንዝራ እንዳለው ያኔ አመንዝራነት አሁን ነው የበዛው። ልክ ነኝ? አዎ፣ ክፉ ክፋትና አመፅ አሁን ነው የበዛው። ሰው ለጥቅሙ ለራሱ ወገን የሚኖርበት እና ይሄ ነገር በጣም ከፍ እያለ ነው። ይሄ ሁሉ የሚያሳየን ጌታ ደጅ ነው ያለው እና ከፈት ስናደርግ የምናገኝበት ጊዜ ቢሆን አሁን ነው። እንድንነቃ አይናችንን ወደ እሱ እንድናደርግ በዚህ ምድር ላይ ባለው መንግስት ሳይሆን በዘመዶቻችን ላይ ሳይሆን በቤተሰቦቻችን ላይ ሳይሆን በእሱ ላይ እንድናደርግ እሱ ይርዳል። ጌታ ይመጣል። ኢየሱስ ይመጣል። ሲመጣ በእሳት ይመጣል ይላል መጽሐፍ ቅዱስ ይናገራል። እሳት የእግዚአብሔር ፍርድ አመልካች ነው እንጂ እሳት ይዞ ይመጣል ማለት አይደለም። በእሳት መዝሙር 50 ቁጥር 3 ላይ አምላካችን ይመጣል ዝምም አይልም፣ የሚባላ እሳት በፊቱ የሚያስፈራ አውሎ ነፋስ በዙሪያው አለ ይላል እና ጌታ ኢየሱስ ክርስቶስ በእንደዚህ አይነት ሁኔታ ይመጣል። ኢሳይያስ ምዕራፍ 66 ቁጥር 15 ላይ ደግሞ እነሆ እግዚአብሔር በእሳት ነበልባል ይመጣል፣ ሰረገሎቹም እንደ አውሎ ነፋስ ናቸው፣ ንዴቱን በቁጣ ተግሳጹንም በእሳት ነበልባል ይገልጣል። ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ ምን አይነት ሁኔታ ይሆናል የሚለውን ነግራችኋለሁ። እዚሁ ቅድም ያነበብኩት አንደኛ ተሰሎንቄ ላይ እዛው 4:16 ላይ ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅ ጌታ ኢየሱስ ክርስቶስ ይገለጥ። ለዚህ ነው ነገስታቱ መቋቋም ማይችሉት። ለዚህ ነው ማንም ከሱ ፊት ሊያመልጥ ማይችለው እና በታላቅ ትእዛዝ ይላል። ቀጭን ትእዛዝ አይደለም፣ ታላቅ ትእዛዝ፣ የእግዚአብሔር ትእዛዝ፣ የሰው ትእዛዝ አይደለም። በመላክ ተራ መልአክ አይደለም፣ የመላእክት አለቃ ድምፅ። ምን አይነት መልአክ ነው? ሚካኤል ይሁን ማን ይሁን ጳውሎስ አልነገረንም። በእግዚአብሔር የመለከት ድምፅ ከሰማይ ይወርዳል። የእግዚአብሔር ድምፅ ምን የሚያክል ነው? እግዚአብሔር የሚያክል ነው። አሁን እኔ የምናገረው ድምፅ እኔ የሚያክል ስለሆነ ነው። የኔ ድምፅ ራሱ አሁን እዚያ ቅድም ስመጣ እንዲህ በእግር ስመጣ እዛ ይሰማ ነበር፣ ፕሮግራመሪ ሲያሳይ ማለት ነው። የኛ ድምፅ እዛ ከተሰማ የእግዚአብሔር ድምፅ ምን የሚያክል ነው? ዓለም ሁሉ በፊቱ ይንቀጠቀጣል። እርግጠኛ ነኝ ያኔ ተራሮች ሁሉ የሚቀልጡ ይመስለኛል እግዚአብሔር ድምፁን ሲያወጣ። እንኳን እግዚአብሔር መልአክ ሁሉ ሲናገር ዓለም ሁሉ የሚሸበር ነው የሚመስለኝ። እና ቀጥሎ ጳውሎስ በክርስቶስ የሆኑቱ አስቀድመው ይነሳሉ ይላል። እና ጌታ ኢየሱስ ክርስቶስ ይመጣል። አሜን ትላላችሁ?
አሜን።
እና በታላቅ ትእዛዝ ይመጣል። በመላእክት አለቃ ድምፅ ይመጣል። በእግዚአብሔር የመለከት ድምፅ ይመጣል። እና ይመጣል፣ የእሱ የሆኑትን ያድናል። እግዚአብሔር ከሚገልጠው ቁጣ ያድነናል። ከዛ ይመጣና ወደ እሱም ደግሞ ይወስደናል። በቃ ጌታ የሚመጣው ለዚህ ነው። እና ይመጣል፣ የእሱ የሆኑት ከእሱ ጋር ይሆናሉ። እዛ ይፈርዳል፣ ወደ እሱ ይወስደናል። ከዛ በቃ የዓለም ፍጻሜ ይሆናል ማለት ነው። ከዛ በኋላ ሌላ ነገር ሌላ ታምር የለም። መጽሐፍ ቅዱስ የሚያስተምረን እሱ ነው። ሮጠን ሮጠን መጨረሻችን ይሄ ነው፣ ወይ ወደ ታች ወይ ከእሱ ጋር ወደ ላይ። ዋናው ቁም ነገሩ ምንድን ነው? ይሄን ሁሉ ያልኩበት ምክንያት ዋናው ነገር ምንድን ነው? ትልቁ ነገር ጌታ እስከሚመጣ ሕይወታችንን በቅድስና በመያዝ መኖር መቻል አለብን። ምናችን ይቀደስ ብላችሁ ብትጠይቁኝ ከመጽሐፍ ቅዱስ ነው የምመልስላችሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የሰው ሁለንተና መቀደስ እንዳለበት ሐዋርያው ጳውሎስ እንደዚህ ብሎ ይናገራል። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁና ስጋችሁ ጌታ ኢየሱስ ክርስቶስ በሚመጣ ጊዜ ያለ ነቀፋ ይጠበቁ። እና እንዳልኳችሁ በቅድስና የምንኖርበት ምክንያት ምንድን ነው ብትሉኝ በጌታ የወንበር ፊት፣ የፍርድ ወንበር ፊት ስለምንቀርብ ለዛ በቅድስና መኖር ግዴታ ነው። እምነታችንን ማሳየት ግዴታ ነው። ክርስትናችንን በአፍ ብቻ ሳይሆን በኑሮ መግለጥ ግዴታ ነው። በጎረቤታችን ዘንድ ማሳየት ግዴታ ነው። እና ትልቁ ነገር እርስ በርስ በመፋቀር መኖር፣ እርስ በርስ በመባላት ሳይሆን ጌታ የሚፈልገው የእሱ መሆናችን የሚገለጠው በፍቅር ስለሆነ በፍቅር በመኖር። እና ለእኛ የሚከብድ አንድ ነገር ደግሞ አለ። መጽሐፍ ቅዱስ የሚያዘን በመጠን በመኖር እና በመጠን ያለኝ ይበቃኛል በማለት። የሰው ልጅ ግን በቃኝን አያውቅም። እና ይሄ የመጽሐፍ ቅዱስ እውነት ነው። ያለንን በማካፈል፣ ፍቅራችንን በማካፈል፣ ፍቅር አለኝ ወዳለሁ ብቻ ሳይሆን፣ ፒተር ወድሃለሁ ብቻ ሳይሆን እና እኔ በመጠን እየኖርኩ ከሱ ጎን በመቆም መኖር ነው። የክርስትና life ይሄ ነው። እኛ ጋር የለም እንጂ ሐዋርያቱ ጋር እንደዛ ነው። ሁሉም ያለውን በፊታቸው አመጥተው ያኖሩ ነበረ። እና ከመካከላቸውም አንድ ችግረኛ የለም። የኛ life ግን፣ የኛ ህይወት ግን ለየቅል ነው። እርግጠኛ ነኝ አንዳንዶቻችን ወጥተን ቁርስ እንበላለን፣ አብዛኞቻችን ላንበላ እንችላለን። ግን መሆን ያለበት ክርስትና ሁላችንም መብላት አለብን ማለት ነው። እና እኔ ሁለት ምግብ መግዛት ከቻልኩኝ ከዛ ለእኔና ለጆን መግዛት አለብኝ ማለት ነው። የክርስትና ህይወት እንደዚህ ነው። እኛ ግን እንደዛ እየኖርን አይደለም። ጌታ የሚፈልገው ደግሞ በዚህ ምድር እስካለን ድረስ እንዳልኳችሁ በመፋቀር፣ በመጠን በመኖር፣ ሰዎችን ደግሞ ወደሱ በማምጣት እንድንኖር ነው የሚፈልገው ኢየሱስ። ባለን ጊዜ፣ ባለን በዚህ ምድር ቆይታችን እንደዛ ነው። ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ እንድንሸለም የሚያደርገን ነገር ሰዎችን ወደሱ ማምጣታችን ነው። በዚህ ምድር ላይ አንድ ክርስቲያን ሁለት ልጆች አሉት ይባላል። እኔ ልጅ ቢኖረኝ ከስጋ በስጋ የወለድኩት ልጅ፣ biological ልጅ ማለት ነው። ሌላ ደግሞ ወንጌልን ነግሬው ወደ ቤተ ክርስቲያን ያመጣሁት የኔ ልጅ ነው እና መጽሐፍ ቅዱስ እንደዛ ነው የሚለው። ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ የወለድኩትን ልጅ ሳይሆን የሚያየው በእምነት የወለድኩትን ልጅ ነው የሚያየው። እንዲገባችሁ ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ የፒተርን ልጅ አኪያን ሳይሆን የሚያየው ይሄንን ህዝብ ነው የሚያየው። ስለዚህ ህዝብ ሲል ፒተርን ይሸልመዋል ማለት ነው እንጂ ስለ አኪያ አይደለም። ልክ ነኝ? ይሄንን ከመጽሐፍ ቅዱስ ብነግራችሁ ጥሩ ነው። አንደኛ ተሰሎንቄ፣ ስለ ጌታ መምጣት ብዙ የሚነግረን ተሰሎንቄ ስለሆነ ተሰሎንቄ ልንገራችሁ። ጳውሎስ በዚህ ምድር እያለ ልጅ የለውም፣ ቤተሰብ የለውም፣ አልወለደም። ግን ጌታ ሲመጣ ሽልማቱ እነማን እንደሆኑ ይናገራል። ጌታ ኢየሱስ ክርስቶስ ሲመጣ በእርሱ ፊት ተስፋችን ወይም ደስታችን ወይም አክሊላችን ማን ነው? እናንተ አይደላችሁም ወይ ይላል። ስለዚህ የወለድናቸው ልጆች አይደሉም በእግዚአብሔር ፊት የሚያሸልሙ። አቦ ጎበዝ 10 ልጅ ወልደሃል፣ ስለዚህ ወደ ክብሬ ግባ አይለንም። ግን በእምነት ወንጌልን በመናገር የምንወልዳቸው ብዙ ልጆችን አይቶ እግዚአብሔር ይሸልመናል እንጂ በዚህ ምድር ላይ ልክ በሌላ እምነት እንዳሉ 30 40 ልጅ መውለድ አይደለም። እሱ ፋይዳ የለው። በዚህ ምድር እያለን ለመዋለድ ጥቅም አለው እንጂ ማግባትም መውለድም አለማግባትም በእግዚአብሔር ፊት ምንም ትልቁ ነገር በህይወት እስካለን ድረስ ከኛ ወንጌል የነገርናቸው ሰዎች፣ ይሄንን በጥንቃቄ ስለነገርኳችሁ ጌታ ያኔ እንደሚያስብልኝ አስባለሁ። Credit እያስያዝኩ ነው ካሁኑ ማለት ነው። እና ያኔ እንዲህ ስለነገርክልኝ ብሎ እንደሚሸልመኝ አስባለሁ። ጳውሎስ እንደዛ ይላል። ከኔ ይልቅ ደግሞ እኔ አንዴ መጥቼ 20 ደቂቃ ነው የተናገርኩት። ቀን በቀን ቢለፉት እነ ክንዴ፣ እነ ፒተር፣ እነ ጆን፣ ሌሎችም እነ ወንዴ፣ ሌሎችን ስለማላውቃችሁ ነው ምናልባት ይቅርታ። እና ለምትተጉት ደግሞ ምን ያህል ሽልማት አለ። ለሁላችንም ይሄ ነገር ይብዛልን፣ መውለድ ይሁንልን።
አሜን ትላላችሁ? እና መውለድ ለዘላለም ክብር እኮ እሱ ነው። አፍረት አለው ሳስበው እና በሳት ያልፋል የሰራነው ስራ። ከዛ በሳት ሲያልፍ ልጅ ከሌለን ባዷችን እንወጣለን። ያኔ እናፍራለን። ከዛ እነ ጳውሎስ ያላቸው የልጆች ብዛት፣ እነ ጴጥሮስ ያላቸው የልጆች ብዛት፣ ከዛ የተነሳ እግዚአብሔር ምን ይላቸዋል? ይሸልማቸዋል ክብር። ዛሬ ራሳችን እንድንጠይቅ ፈልጋለሁ። ጌታ እድል ሰጥቶናል። ዛሬን ሰጥቶናል። እድሉ ዛሬ ነው፣ ነገ አይደለም። ጎረቤታችን እንዴት ነው? ኑሯችን እንዴት ነው? ህይወታችን ጌታን ያሳያል በእውነት? እና ኑሯችን ይገልጣል ወይስ ሰዎች የሚያውቁን በማጭበርበራችን ነው? ሰዎች የሚያውቁን በመሳደባችን ነው ወይስ በጌታ ነው? እናንተ የዓለም ብርሃን ናችሁ ተብለናል። እናንተ የምድር ጨው ናችሁ ተብለናል። እውነት ጨው ነን ወይ? ጥያቄውን ለእናንተ እሰጣለሁ። በእውነት ብርሃን ነን? እግዚአብሔር ብርሃን ያደርጋል። ይሄ በዕለት ተዕለት ኑሮ የሚመጣ ነው። አሜን በማለትም የሚመጣ አይደለም። ግን ለአሁኑ እንዲጠቅመን እግዚአብሔር ብርሃን ያድርገን።
አሜን።
አዎ፣ መቁረጥ መጨከን ያስፈልጋል። ክርስትና እንደዛ ነው። በዚህ የምንሄድ ከሆነ አሻሽሎ ቀጥሎ መሄድ አይደለም። ክርስትና በዚህ መሄድ ነው እና completely ዞር ማለት ነው። ልክ ጳውሎስን እንዳስቀየረ በዚህ ሲሄድ የነበረውን በዚህ ያስኬደው ዋጋ ከፈለ ለክርስቶስ ሲል፣ ግን በክብር አለ። አሁን እግዚአብሔር ይርዳ። ጌታ ሲገለጥ በእግዚአብሔር ፊት ወንጌል የነገርናቸው ሰዎች፣ በሕይወታችን ጌታን ያሳየናቸው ሰዎች፣ ጌታን እንዲያውቁ የመከርናቸው ሰዎች፣ የኛ ሳይሆን የራሳችን ሳይሆን የእሱ ደቀ መዝሙር ያደረግናቸው ሰዎች፣ ከጉድለታችን ለጉድለታቸው የተቆረስንላቸው ሰዎች፣ አገልግሎታችን በጸሎት በምክርና በገንዘብ የደገፍናቸው ሰዎች ጌታ ሲገለጥ አክሊላችን እነሱ ናቸው እንጂ አምናለሁ እያልን አክሊል አናገኝም። ወንጌል ስለነገርን አክሊል እናገኛለን። በሕይወታችን ጌታን ስላሳየን አክሊል እናገኛለን። ጌታን እንዲያውቁ በውጭ ላሉት ስለነገርናቸው አክሊል እናገኛለን። የኛ ሳይሆን ራሳችን እኛን እንዲመስሉ ሳይሆን ጌታን እንዲመስሉ ስላስተማርናቸው አክሊል እናገኛለን። ከጉድለታችን ደግሞ ለጌታ ስንል አንድ ብርጭቆ ውሃ ስላካፈልን አክሊል እናገኛለን። ይህን ሁሉ ነገር ባናድርግ በመጸለያችን እና ያለንን ነገር በመስጠታችን በእግዚአብሔር ዘንድ credit እናገኛለን። ይህንን ነገር እያደረጋችሁ እንዳለ አስባለሁ። ግን አብዝተን ማድረግ ይጠበቅብናል። ይህንን ቃል ለእግዚአብሔር ክብር ሰጥቼ ጨርሳለሁ። ብዙ ሰዓት እንዳልወሰድኩኝ አምናለሁ። እግዚአብሔር አምላክ ይርዳን።
አሜን።
ስለዚህ እኔ እዚህ የመጣሁት ይሄን ልነግራችሁ ነው። ወንጌል ይሄ ነው። በቃ እኔ የገባኝ ይሄ ነው። መጽሐፍ ቅዱስ የሚያስተምረን ይሄ ነው። ጌታ መጥቷል፣ ዋጋ ከፍሎልናል፣ ሄዷል፣ ዳግም ይመጣል።
አሜን።
ይሄ ነው ወንጌል። በቃ ከዚህ ውጭ ሌላ ወንጌል የለም እና ሌላ ነገር ትርፍ ነው በዚህ ምድር እስካለን ድረስ። ትልቁ ነገር ይሄ ነው። ኢየሱስ ይመጣል። ይሁዳ ላይ እንደዚህ የሚል ቃል አለ። እሱን ከማለቴ በፊት ዛሬ በትላንትናው የጌታ የማዳን ስራ አምነን በታማኝነት የምንኖር ከሆነ ነገን ከታላቁ ቁጣ እንድናለን። ስለዚህ ሁላችንም ሊያሳስበን የሚገባው ትልቁ ቁም ነገር ስለ መጨረሻው ነገሮች ዝርዝር ጉዳይ እያሰብን እንድንጨነቅ ሳይሆን ዛሬን በቅድስና ወንጌልን በመናገር ስለሌሎች በመቆረስ መኖር መሆን አለበት። ይህንን ማድረግ እንድንችል እግዚአብሔር ይርዳን። እና መልእክቴ ይሄን ይመስላል። ግን ለእግዚአብሔር ክብር መስጠት ስላለብኝ፣ እኔንም ስለረዳኝ እናንተንም ስለረዳን ሁላችንም ክርስቲያን ስላደረገን፣ ይሁዳ እግዚአብሔር እንደዚህ ብሎ ያመሰግናል። ከዛ ፒተር መጥቶ ይጸልያል። ይሁዳ ምዕራፍ 1 ቁጥር 25 ላይ እርሱ ብቻ አዳኛችን ለሆነው፣ ከሱ ውጪ ማንም ለሌለ አምላክ በጌታችን በኢየሱስ ክርስቶስ በኩል ከዘመናት ሁሉ በፊት አሁንና እስከ ዘላለም ድረስ ክብር፣ ግርማ፣ ኃይልና ስልጣን ይሁንለት።
አሜን።
ለንጉሱ ይሁንለት። ሃሌሉያ! ለጌታችን ይሁንለት። ለወደደን ጌታ፣ ከኃጢአታችንም በደሙ ላጠበን ጌታ፣ ለአባቱ መንግስት በዚህ ምድር እስካለን ድረስ ካህናት ላደረገን እና መጥቶም ደግሞ ለሚወስደን ጌታ ብዙ ክብር ይሁንለት። አባት ሆይ እናመሰግንሃለን። ይሄ ብርሃን በሕይወታችን ስለበራ እናመሰግንሃለን።